ዩቲዩብ ላይ ካሉ በሚሊዮን ከሚቆጠሩ ቻናሎች መካከል ገሚሱ faceless እንደሆኑ ይነገራል። ይህንን ቪዲዮ እስካዘጋጀንበት ጊዜ ድረስ ዩቲዩብ ላይ ከ100 ሚሊዮን በላይ active ቻናሎች እንዳሉ ታውቋል። Faceless የሆኑ ቻናሎችን ይህን ያህል ብሎ በቁጥር ማስቀመጥ ባይቻልም በጣም በርካታ ቻናሎች ብዙ ሚሊዮን subscriber ጭምር ያላቸው faceless ቻናሎች አሉ። አብዛኞቻችን ዩቲዩብ ለመስራት ስናስብ ከባድ ዳገት የሚሆንብን የት ቦታ ቀርጻለሁ፣ ስቱዲዮ የለኝም፣ ካሜራ የለኝም፣ light setup የለኝም እና ሌሎችም ብዙ የለኝም የለኝም የምንላቸው ነገሮች አሉ። ነገር ግን ፊታችንን ማሳየት ሳይጠበቅብን፣ የተጋነነ ካሜራ ሳንል፣ light ሳንል፣ ሌሎችም ከባድ ወጪዎችን ሳናወጣ በቀላሉ እጃችን ላይ ባለው ነገር በተለይ ጀማሪዎች ከሆንን faceless የሆኑ ቪዲዮዎችን መስራት ጥሩ አማራጭ ነው ብዬ አስባለሁ። ዩቲዩብ ላይ ለመስራትና ስኬታማ ለመሆን ዋናው ነገር ካሜራ ፊት ሆነን መታየት አለመታየታችን ሳይሆን ሰው የሚፈልገውን ጥሩና ጠቃሚ ነገር፣ አስተማሪ ወይም አዝናኝ ነገር መስራት ነው የሚጠበቅብን ማለት ነው። ስለዚህ በዚህ ቪዲዮ ይዤላችሁ የቀረብኩት አሁን ላይ በጣም ተወዳጅ የሆኑና በቀላሉ ልንሰራቸው የምንችላቸውን የ faceless ቪዲዮ ሀሳቦችን ነው ከነ ማብራሪያው ይዤላችሁ የቀረብኩት። ስኬታማ ሊያደርጉን ይችላሉ ብዬ ያሰብኳቸውን ከ10 እስከ 12 የሚሆኑ faceless የቪዲዮ ሀሳቦችን ነው ይዤላችሁ የቀረብኩት ማለት ነው። እያንዳንዳቸውን በተብራራ መልኩ አብረን እንመለከታለን። አብራችሁን ቆዩ። እንግዲህ የመጀመሪያው faceless በሆነ መልኩ ቻናል ከፍተን ብንሰራበት ያዋጣናል ብዬ የማስበው motivational ቪዲዮዎችን መስራት ነው። የ mindset shift ሀሳቦችን ልናቀርብ እንችላለን። የአስተሳሰብ ለውጥን የሚያመጡ ጠቃሚ አባባሎችን፣ ጠቃሚ መረጃዎችን መስጠት ብንችል፣ self improvement tip ኦችን መስጠት ብንችል፣ success story ዎችን ማዘጋጀት ብንችል፣ አነቃቂ የሆኑ ጥቅሶችን፣ ንግግሮችን፣ አባባሎችንና ሌሎችም motivate የሚያደርጉ ሰዎችን ማነቃቃት የሚችሉ መረጃዎችን መስጠት ብንችል ያለ face ስኬታማ ሊያደርገን ይችላል ብዬ አስባለሁ። እነኚህን ቪዲዮዎች ለማዘጋጀት የሚያስፈልገን ነገር ካሜራ ፊት መቅረብ ሳይሆን ጥሩ script ማዘጋጀት፣ መረጃውን ማሰባሰብ፣ ምን ልንሰራ እንዳሰብን መረጃውን አሰባስበን ከፈለግን በድምጻችን record ልናደርገው እንችላለን። ካልሆነ ደግሞ በሙዚቃ አድርገን በጽሁፍ በተወሰነ መልኩ screen ኑ ላይ display በማድረግ ልናቀርበው እንችላለን ማለት ነው። ከተቻለ በድምጻችን ብናደርገውና ሰዎችን attract በሚያደርግ መልኩ ብናዘጋጀው motivational ቪዲዮ ጥሩ ሊሆንልን ይችላል ማለት ነው። በጣም ብዙ motivational ቪዲዮዎች አሉ ኦንላይን ዩቲዩብ ላይ check ብታደርጉ በሚሊየን የሚቆጠር subscriber ያላቸው፣ በሚሊየን የሚቆጠር view ያላቸው motivational ቪዲዮዎች አሉ። ስለዚህ ይህንን motivational ቪዲዮ faceless በሆነ መልኩ መስራት ትችላላችሁ ማለት ነው። እነኚህ motivational videos ሁሌ አዲስ ናቸው። ባየናቸው በሰማናቸው ቁጥር ሁሌ አዲስ ናቸው። Share የመደረግ እድላቸውም ከፍተኛ ነው። እናንተም በዚህ መልኩ faceless በሆነ መልኩ ቻናል ብትከፍቱና ብትሞክሩት ውጤታማ ልትሆኑበት ትችላላችሁ ብዬ አስባለሁ። ሌላኛው documentary ቪዲዮዎችን መስራት እንችላለን። የእኛን ፊት ማስገባት ሳይጠበቅብን documentary ቪዲዮዎችን መስራት እንችላለን። ዘጋቢ ቪዲዮዎችን መስራት እንችላለን። መረጃዎችን አሰባስበን ስለተለያዩ ጉዳዮች documentary ቪዲዮዎችን መስራት ብንችል ተወዳጅ ሊሆንልን ይችላል ብዬ አስባለሁ። Documentary ቪዲዮዎችን ብቻ በመስራት ስኬታማ የሆኑ ቻናሎች አሉ። ስለዚህ እናንተም ከነኛ መካከል ልትሆኑ ትችላላችሁ። ሌላኛው ጂኦግራፊ ላይ፣ history ላይ እንዲሁም world fact ኦች ላይ faceless በሆነ መልኩ ልንሰራ እንችላለን። መረጃውን አሰባስበን ማቅረብ እስከቻልን ድረስ እንደዚህ አይነት ቪዲዮዎች ተወዳጅ ናቸው ማለት ነው። የተለያዩ መልክዓ ምድሮችን ልናስቃኝ እንችላለን። የተለያዩ ታሪካዊ ሁነቶችን ልናቀርብ እንችላለን። ከዛም ከዚህም ፈላልገን ታሪካዊ ሁነቶችን ልናቀርብ እንችላለን። እንደዚህ እንደዚህ አይነት ነገሮችን ልንሰራ እንችላለን። World fact ኦችንም እንደዚሁ ልንሰራ እንችላለን ማለት ነው። እውነታዎችን ልናቀርብ እንችላለን። በጣም በርካታ ቻናሎች አሉ በዚህ ዙሪያም እንደዚሁ ስኬታማ የሆኑ። ስለዚህ ጂኦግራፊ ላይ፣ history ላይ እና world fact ላይ ልንሰራ እንችላለን። ስለ ሀገራችን ሊሆን ይችላል፣ ስለ አፍሪካ ሊሆን ይችላል፣ ስለ ዓለም ሊሆን ይችላል ያሉ ሁነቶችን ፈላልገን ብንሰራ በጣም ተወዳጅ ሊሆንልን ይችላል ማለት ነው እንዳየሁት ከሆነ። ሌላኛው book summary ልንሰራ እንችላለን። ሰዎች መጽሐፍቶችን አንብበው ለመጨረስ ጊዜው ላይኖራቸው ይችላል፣ ትዕግስቱ ላይኖራቸው ይችላል። አንብበን ደግሞ እኛ summary ብንሰራላቸው በጣም ይወዱታል ብዬ አስባለሁ። በተለያዩ ቋንቋዎች የተዘጋጁ የሀገራችን መጽሐፍት ሊሆኑ ይችላሉ፣ ወይም ደግሞ የእንግሊዝኛ መጽሐፍትም ሊሆን ይችላል። አንብበን summarize ብናደርግና book summary channel ከፍተን faceless በሆነ መልኩ ብንሰራው በጣም ተወዳጅ ይሆንልናል ብዬ አስባለሁ። የእኛን face ማሳየት ሳይጠበቅብን መጽሐፍቶችን አንብበን key point ኦቹን ከዛ ውስጥ extract አድርገን summarize አድርገን ለሰዎች መስጠት ብንችል በቻናላችን አማካኝነት ይወደድልናል ብዬ አስባለሁ። ሰዎች የሚወዷቸውን ተወዳጅነት ያተረፉ መጽሐፍቶችን አንብበን በገባን መልኩ summary መስራት ብንችል፣ key point ኦችን ማውጣትና ለሰዎች ማቅረብ ብንችል እመኑኝ በጣም ተወዳጅ ይሆንላችኋል። ልትጠቀሙበት ትችላላችሁ ብዬ አስባለሁ። ሞክሩት። ሌላኛው cooking እና recipe channel ነው። ይህም face ኣችንን ማሳየት ሳይጠበቅብን በቀላሉ መስራት የምንችለው የዩቲዩብ ቻናል ነው ብዬ አስባለሁ። Cooking እና recipe channel ን ለመስራት የግዴታ በቪዲዮ መታየት አይጠበቅብንም። የሚያስፈልጉ ነገሮችን screen ኑ ላይ እያሳየን actually ምግቡን ስንሰራ ደግሞ በቪዲዮ ማሳየት እንችላለን ማለት ነው። ያው ዩቲዩብ ላይ የሚሰሩ የምግብ ዝግጅቶች ሰው መጥቶ በአካል እንደማይቀምስልን ይታወቃል። ስለዚህ የግዴታ በአካል መቅረብ አይጠበቅብንም ማለት ነው። ወይም ደግሞ face ኣችንን ማሳየት አይጠበቅብንም ማለት ነው። አሰራሩን ስንሰራ በቪዲዮ እናሳያለን። የሚያስፈልጉ ነገሮችን ደግሞ ከፈለግን በድምጻችንን መናገር ሳይጠበቅብን screen ላይ እንዲታይ ማድረግ እንችላለን። ስለዚህ cooking እና recipe channel፣ የምግብ አዘገጃጀት ቻናል አንዱ ጥሩ የ faceless channel ሊወጣው ይችላል ማለት ነው። ኦንላይን ብዙ ተወዳጅ የሆኑ faceless ቻናሎች አሉ። እናንተም check አድርጋችሁ ይሄንን ልታዩትና ልትጠቀሙበት ትችላላችሁ ማለት ነው። ሌላኛው በጣም ጥሩ faceless channel ሊወጣው ይችላል ብዬ የማስበው tutorial ቪዲዮ ወይም ደግሞ how to guide ወይም ደግሞ ሌሎች educational ቪዲዮዎችን ብንሰራ በ faceless በጣም ተወዳጅ ይሆንልናል ብዬ አስባለሁ። የተለያዩ subject ኦች ላይ tutorial ኦችን ማዘጋጀት እንችላለን። Application ኖችን አጠቃቀማቸውን ልንሰራ እንችላለን። እንደዚህ እንደዚህ አይነት ነገሮችን በ faceless ልንሰራ እንችላለን ብዬ አስባለሁ። ስለዚህ tutorial ቪዲዮዎችን፣ how to guide ኦችን እና ሌሎች educational ቪዲዮዎችን face ኣችንን ማሳየት ሳይጠበቅብን faceless በሆነ መልኩ መስራት እንችላለን ማለት ነው። ይህንን ማድረግ ብንችል ስኬታማ ልንሆን እንችላለን ማለት ነው። ሌላኛው ስኬታማ ሊያደርገን ይችላል ብዬ የማስበው personal finance tip ኦችን ወይም ደግሞ budgeting tip ኦችን መስጠት ብንችል፣ በተለይ ስራችን በፋይናንስ ዙሪያ ከሆነ personal finance tip ኦችን መስጠት ብንችል፣ budgeting tip ኦችን መስጠት ብንችል faceless በሆነ መልኩ ስኬታማ ልንሆን እንችላለን ማለት ነው። እንግዲህ ሰዎች finance related መረጃዎችን መስማት ይወዳሉ፣ በጣም ይወዳሉ። ሁሌ ስንሰማው አዲስ ነው የሚሆነው። ስለዚህ personal finance tip ኦችን፣ budgeting tip ኦችን መስጠት የምንችልበት ቻናል መክፈት ብንችል፣ በተለይ በፋይናንስ ዘርፍ የምትሰሩ ከሆነ፣ በባንኮች ሊሆን ይችላል፣ በሌሎች ተቋማትም ፋይናንስ ተቋማት የምትሰሩ ከሆነ እንደዚህ አይነት መረጃዎችን ለሰዎች መስጠት ብትችሉ፣ debt management ላይ፣ expense management ላይ saving advice ኦችን መስጠት ብትችሉ፣ እንደዚህ እንደዚህ አይነት መረጃዎችን መስጠት ብትችሉ በጣም ተወዳጅ ይሆንላችኋል ብዬ አስባለሁ። Face ኣችሁን ማሳየት ሳይጠበቅባችሁ፣ ፊታችሁን ማሳየት ሳይጠበቅባችሁ፣ ካሜራ ፊት መቅረብ ሳይጠበቅባችሁ በቀላሉ ስኬታማ ሊያደርጋችሁ ይችላል ብዬ አስባለሁ። ዩቲዩብ ላይ በጣም ብዙ ሚሊየን subscriber ያላቸው፣ ብዙ ሚሊየን view ያላቸው፣ አንዳንዶቹ እንደውም ከትልልቅ ፋይናንስ ተቋማት ወጥተው ለብቻቸው ቻናል ከፍተው የሚሰሩ አሉ። እዛ ላይ የተለያዩ advice ኦችን ይሰጣሉ፣ የፋይናንስ tip ኦችን ይሰጣሉ። በምን መልኩ በጀት ማድረግ እንዳለብን፣ በምን መልኩ debt ኣችንን manage ማድረግ እንዳለብን፣ በምን መልኩ ወጫችንን ወይም expense ኣችንን መቀነስ እንዳለብን saving advice የሚሰጡ እና ሌሎችም በተለያየ መልኩ ብቻ financial freedom እንዲኖረን ማድረግ የሚያስችሉ ሀሳቦችን መስጠት የምንችልበት ቻናል ብንከፍት faceless በሆነ መልኩ ስኬታማ ሊያደርገን ይችላል ማለት ነው። በተለይ በዘርፉ የተሰማራችሁ የፋይናንስ ባለሙያዎች እንደዚህ አይነት ቪዲዮዎችን መስራት ብንችል በጣም ያዋጣችኋል፣ ትወዱታላችሁ ብዬ አስባለሁ። እንድትሞክሩት እመክራችኋለሁ። ሌላኛው ለልጆች የሚሆኑ አጫጭር ቪዲዮዎችን በአኒሜሽን ወይም ደግሞ እነሱ በሚወዷቸው በተለያዩ character ኦችና ቀለማት እያዘጋጀን መስራት ብንችል እንዲሁ ተወዳጅ ሊሆንልን ይችላል ማለት ነው። የልጆች ቻናሎች ዩቲዩብ ላይ በጣም ከፍተኛ ተመልካች ያላቸው ናቸው። ስለዚህ እነኛን ቪዲዮዎች መስራት ብንችል እንዲሁ ስኬታማ ልንሆን እንችላለን ማለት ነው። ሌላኛው አሁን ላይ በጣም ጥሩ እድል ይዞልን ይመጣል ብዬ የማስበው walking tour ነው። Walking tour ሰዎች በአካል ሄደው ማየት የማይችሏቸውን አካባቢዎች፣ ከተሞችም ሊሆኑ ይችላሉ፣ መልክዓ ምድሮች ሊሆኑ ይችላሉ፣ ብቻ ሌሎችም ሰፈሮችም ጭምር ሊሆኑ ይችላሉ። የተለያዩ ቦታዎች ላይ ስንንቀሳቀስ የምናያቸውን ነገሮች እየቀረጽን ለሰዎች በተወሰነ መልኩ የራሳችንም flavor ጨምረንበት በድምፅ ሊሆን ይችላል፣ በ classical ሙዚቃም ሊሆን ይችላል። እንደዛ እያደረግን ለሰዎች ማቅረብ ብንችል በጣም ተወዳጅ ሊሆንልን ይችላል ማለት ነው። አሁን የተለያዩ ቦታዎች ላይ ልማቶች አሉ የሚሰሩ፣ የኮሪደር ልማቱ አለ፣ ሌሎች ሌሎች ነገሮች አሉ። ሰዎች እነኛን በአካል ሄደው ማየት ካልቻሉ በየቦታው ስንንቀሳቀስ ያየናቸውን ነገሮች record እያደረግን ለሰዎች ማቅረብ ብንችል ጥቅም ሊያመጣልን ይችላል ብዬ አስባለሁ። ስለዚህ መሰል ስራዎችን መስራት ብንችል የግዴታ ለዚህ ብለን ላንወጣ እንችላለን። በሄድንበት አካባቢ የምናያትን ለየት ያለች ነገር ወይም ደግሞ የምናያትን ጠቃሚ ትሆናለች ብለን ያሰብናትን ነገር Record አድርገን ብናቀርብ ተወዳጅ ይሆንልናል ብዬ አስባለሁ። ሌላኛው news coverage መስራት ነው። News የተለያዩ መረጃዎችን ማቅረብ፣ የ news channel ብንሰራ faceless በሆነ መልኩ ስኬታማ ሊያደርገን ይችላል ማለት ነው። ሀገራችን ውስጥም ከሀገራችን ውጭም ያሉ news channel ኦች አብዛኞቹ faceless ናቸው። ለምሳሌ ከሀገራችን ውስጥ አቤል ብርሃኑን ልናነሳ እንችላለን። ሌሎችም faceless የሆኑ የ news channel ኦች አሉ ስኬታማ የሆኑ። ከሀገር ውጭም አብዛኞቹ news channel ኦች faceless ናቸው። ያንን ፈለግ በመከተል faceless በሆነ መልኩ ጥሩ መረጃዎችን አሰባስበን ሚዛናዊነቱን በጠበቀ መልኩ face ኣችሁን ማሳየት ሳይጠበቅባችሁ የተለያዩ ወቅታዊ መረጃዎችን ከሀገር ውስጥም ከሀገር ውጭም መስራት ብትችሉ ተደራሽነታችሁ ከፍ ሊል ይችላል ማለት ነው። ይህም አንዱ ጥሩ የ faceless channel ይወጣዋል ብዬ ያሰብኩት niche ነው። ስለዚህ እኔ የሰጧችሁን መረጃዎች እንደ input በመጠቀም further ደግሞ እናንተ dig ልታደርጉ ትችላላችሁ ብዬ አስባለሁ። በጣም ብዙ faceless channel ሀሳቦችን፣ ብዙ faceless ቪዲዮ ሀሳቦችን ልናነሳ እንችላለን። ለምሳሌ ተጨማሪ ብናይ gaming review ልንሰራ እንችላለን። Unboxing ቪዲዮ ልንሰራ እንችላለን። ስልክ ሊሆን ይችላል። ሌሎች device ኦችን unbox ሲደረጉ ያላቸውን ነገሮች ልናሳይ እንችላለን ማለት ነው። ሌሎችም በጣም በርካታ ቻናሎችን ልንሰራ እንችላለን faceless በሆነ መልኩ ማለት ነው። ስለዚህ እናንተ ከዚህ ውስጥ መርጣችሁ እንደየፍላጎታችሁና እንደየዝንባሌያችሁ ልትጠቀሙባቸው ትችላላችሁ ብዬ አስባለሁ። ይህ መረጃ ጠቃሚ ሆኖ ካገኛችሁት ላልሰሙት በማሰማት share በማድረግ ቻናሉንም እንድታግዙ እንጠይቃለን። እናመሰግናለን።